الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ እዚህ ቦታ ላይ ያገናኘንን አላህን ተባረከ ወተዓላ ከልብ ማመስገን ይጠበቅብናል። በዚህ ሰዓት በዚህ ቀን ብዙ እንዲህ አይነቱን ኒዕማ ያልታደሉ አልባሌ ቦታ ላይ የሚገኙ ሰዎች አሉ። እሁድ የእረፍት ቀን እንደመሆኑ ብዙ ሰዎች ዒባዳ ከማድረግ የሚጠቅም ነገር ላይ ከማሳለፍ ይልቅ በማይጠቅሙ ነገሮች ምናልባትም ዲንም በሚጎዱ ነገሮች የሚያሳልፉበት ሁኔታ አለ። ቢያንስ እንኳ ሳምንቱን ሙሉ ስራ የሚሰሩ ሰዎች ቢያንስ እሁድን የሚማሩበት፣ የሚቀሩበት፣ ቤተሰብ ዘመድ የሚጠይቁበት፣ የተቸገረን የሚረዱበት፣ የተጣላን የሚያስታርቁበት ቀን ሊያደርጉ ይገባል። በጣም ብዙ ሰዎች እሁድን ወይም ኳስ ሜዳ ነው የሚያሳልፉት፣ አሊያ ደግሞ ቤት ቁጭ ብለው ከሚስትና ከልጆቻቸው ጋር እየተጨቃጨቁ ባስ ሲልም ፊልምና ድራማ ላይ ጫትና መሰል ነገር ላይ ሲያሳልፉ ነው የሚታየው። ይህ አላዋቂነት ነው፣ ጎጂም ጭምር ነው። የተፈጠርነው ለዲን እስከሆነ ድረስ ሙሉ የሳምንቱን ቀናት በዲን በዒባዳ በዒልም ልናሳልፍ ይገባናል፣ ከዱንያ ጎን ለጎን። ይሄን እንኳ ማድረግ ባንችል ቢያንስ የሳምንቷን እሁድ የሳምንቷን ጁሙዓ ዲናችንን እየተማረን እየተማርነውን እየተገበረን ለልጆቻችን ለተርቢያ ለሚስታችን ለውይይት ጊዜ ሰጥተን ልናሳልፍ ይገባናል። እዚህ ጋር የሚታዩ ፊቶች አብዛኞቹ ይሄን የለመዱ ፊቶች ናቸው፣ አልሐምዱሊላህ። ነገር ግን አጎትህ የት ነው ያለው? የአጎትህ የአክስት ልጆች የት ነው ያሉት? ምናልባትም የገዛ የወለድከው ልጅህ የት ነው ያለው? ጎረቤትህስ? ጓደኛህስ? እንደዚህ አይነቱን አጋጣሚ የአላህ ረሕመት የሚከበው የሚወርድበት የሚዘንብበት መላኢካ የሚያጅበው ልብ የሚረጋጋበት አላህ እንዲህ አለ ነቢዩ እንዲህ አሉ ዓለይሂ ሰላቱ ወሰላም የሚባልበትን ቦታ ጓደኛን፣ ዘመድን፣ ጎረቤትን፣ የሥራ ባልደረባን መጋበዝ መልመድ መቻል አለብን። ሁላችንም ወደ መልካም ነገር ተጣሪዎች መሆን አለብን። የነቢዩ ኡመት እስከሆንን ድረስ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር የተባለው ሁሉም መድረክ ላይ ቆሞ ማይክ ጨብጦ በማስተማር ብቻ አይደለም፣ ብዕር ይዞ በመጻፍ ብቻ አይደለም። ኢነማ መጻፍ የሚችል በመጻፍ፣ በገንዘብ ዲኑን ማስተላለፍ የሚችል ማስፋፋት የሚችል በገንዘብ፣ ትምህርት ሲኖር መድረክ ሲኖር ስለ ትምህርት ስለ መድረክ የማያውቁ ሰዎችን መድረክ በማስተዋወቅ በመጋበዝ ዛሬ እገሌ የሚባል መስጅድ ትምህርት አለ፣ ሙሓደራ አለ፣ ዒልም አለ፣ ኑ እንማር ነይ እንማር ብሎ በመጠራራት ዑለሞች የሚለፉበትን ትምህርት ዒልም ሰዎች እንዲያውቁት ማድረግ ይገባል። ዛሬ ላይ የኩፍር ኃይላት ወደ ኩፍር፣ ወደ ሽርክ፣ ወደ አላህ ቁጣ የሚጣሩ ሰዎች ከኛ የበለጠ ደፋሮች ሆነዋል። ባጢልን ይዘው ስህተትን ይዘው ኮፊያ፣ ጥምጣም፣ ጀለቢያ አድርገው እንኳ ደፍረው መጥተው ያናግሩሃል። ኢየሱስ መምጫው ደርሰዋል ይሉሃል። ባጢላቸውን አደባባይ አውጥተው እየተጣሩ አንተ የነቢያትን ዲን ይዘህ የቁርአንን ዲን ይዘህ የተፈጥሮን ዲን ይዘህ ራሳችን በገንዘብ በጉልበታችን ማስተማር እንኳ ባንችል ዑለሞች የሚያስተምሩትን ትምህርት አስተማሪዎች በየቦታው የከፈቱትን መድረሳ ሰዎች እንዲያውቁ አለማድረግ አለመጋበዝ ስንፍና ነው፣ ዓጅዝ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዘውትር ያደርጓቸው ከነበሩ ዱዓዎች አንዱ اللهم إني أعوذ بك من العجز والكسل፣ ከስንፍና አልችልም ከማለት በአንተ እጠበቃለሁ ይሆናል። የኸይር እንቅፋት እነዚህ ሁለቱ ናቸው። አንዳንድ ሰዎች እንደሚችሉ ያውቃሉ፣ አቅሙ እንዳላቸው ብዙ ነገር ማድረግ እንደሚችሉ አቅሙ እንዳላቸው ያውቃሉ። ነገር ግን ከሰል ስንፍና ያግዳቸዋል። ነገ ከነገ ወዲያ ከነገ ወዲያ ያለ። አንዳንዶች ደግሞ ጭራሽ አልችልም ብለው ሽንፈትን ወደው ይቀበሏል። ምን ችግር አለው? ሶላት ማይሰግድን ሰው ሶላት እንዲሰግድ የምታውቀውን ብታስተምር ብትመክር፣ ሂጃብ ማታደርግን ሴት ሂጃብ አድርጊ ተብላ ብትመከር፣ ባሉበት አካባቢ መስጂድ መድረሳ ካለ በመስጂዱ በመድረሳው የሚሰጡ ትምህርቶችን ማስተዋወቅ ምንም አይጠይቅም፣ ምላስ ብቻ ነው የሚጠይቀው። ቀኑን ሙሉ ስለ ዱንያ፣ ስለ ሴት፣ ስለ ፖለቲካ የሚያወራ የሚተረተር አንደበታችን ሰዎችን መልካም ነገር ለማስተዋወቅ እንዴት ይዘጋል? ይሄ ያለመታደል ምልክት። አላህ ተባረከ ወተዓላ በአንተ ምክንያት አንድን ሰው ቢያቃና ቢያስተካክል ብዙ ቀያይ ግመሎችን ከማግኘት ወይም ብዙ ዘመናዊ መኪናዎችን በዘመኑ ከሰዎች ጋር በሚሄድ መልኩ ስንፈሰረው ብዙ ዘመናዊ መኪናዎችን ከማግኘት ወይም ውድ ውድ ግመሎችን በሬዎችን ከማግኘት ላንተ ይሻላል ጥቅሙ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድን ሰው በደንብ አድርገህ ምከረውና 10 ግመል ታገኛለህ፣ 10 በሬ ይሰጥሃል፣ 5፣ 10፣ 20 ምንም ያልተነዱ 00 ዘመናዊ መኪናዎች ይሰጡሃል ቢባል አንድ ሰው አቋሙን ለማስቀየር እስኪደክመው ድረስ የአፉ ጡንቻዎች እስኪዝሉ ድረስ የደም ስሩ እስኪወጣጠር ድረስ ሊመክር ይችላል። የዱንያን ጥቅም ስለምናውቀው ማለት ነው። ታዲያ አንድን ሰው ሶላት ማይሰግድ ከነበረ ሶላት እንዲሰግድ፣ ሶላተል ጀማዓ ማይታደም ከነበረ ሶላተል ጀማዓን እንዲታደም፣ የአላህን የሰዎችን ሐቅ ያጎድል የነበረን ሰው የአላህን ሐቅ እንዲጠብቅ መምከር ሰበብ መሆን ብዙ ግመሎችን ከማግኘት፣ ብዙ በሬዎችን ከማግኘት፣ ብዙ ዘመናዊ መኪናዎችን ከማግኘት አሊያ ደግሞ እንደዚህ አይነት ንብረቶችን ሰደቃ ከመስጠት ወቅፍ ከማድረግ አንድን ሰው ማቃናት ይሻላል እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ይህ ቢገባ ኖሮ መስሪያ ቤት ጎረቤታችን ክፍተት እንዳለበት ዲንን የሚያሰድብ ስራ እንደሚሰራ፣ መኖሪያ ቤት ጎረቤትሽ ጎረቤትህ ከዲን የራቀ አካሄድ እንደሚሄድ፣ የገዛ ልጃችን ሶላት እንደማይሰግድ እንደፈለገ እንደሚሆን አውቀን ወደኋላ ባላለን በተመካከረን ነበር። ሻሂድ በዚህ መልኩ በረፍት ቀን የተለያዩ ማህበራዊ ጉዳዮች በሚኖሩበት ቀን ለመማር መስጂድ ለመቀመጥ መብቃት ትልቅ የአላህ ኒዕማ ነው። አልሐምዱሊላህ ማለት ያስፈልገዋል። አልሐምዱሊላህ ካላችሁ ይጨመርላችኋል ተብሏል። አንድ ሁለተኛ እንደ መግቢያ ይሄን ማንሳት ያስፈለገበትም እዚህ ሰፈር ላይ ግራቀኙ ላይ ያለው ህዝብ ይህ ብቻ አይደለም። ከዚህ በብዙ እጥፍ የሚበልጥ ህዝብ አለ። እያንዳንዳችን ኢስላምን የማድረስ የሰው ልጆችን ከአላህ ጋር የማስተዋወቅ ኃላፊነት አለብንና በየትኛውም አጋጣሚ ላይ የዳዕዋ ፕሮግራም ካለ የዒልም መድረክ ካለ ጋባዦች መሆን አለብን። ሰውን ጥሩ ምግብ ሰርተን ከምንጋብዘው ይልቅ የትምህርት መድረኮችን መጋበዝ ማስተዋወቅ ለሱም ለእኛም የተሻለ ነው። ምግብን ማንም ይጋብዛል። የቀልብ ምግብ የሚሆነውን ዒልምን ምክርን ግን የሚጋብዙ የገባቸው ሰዎች ናቸው። ሌላው ወደ ርዕሳችን ስንመለስ ባለንበት ዘመን አደጋዎች፣ ሙሲባዎች፣ ፊትናዎች እየበዙ ነው። ዱንያ ወደ ማብቂያዋ እየተቃረበች ነው። የዱንያ እድሜዋ ሲጀምርም አጭር ነው ከአኼራ አንፃር። ከአጭሩ የዱንያ እድሜም የቀረው ደግሞ በጣም አጭር ነው። ከዐሱር እስከ መግሪብ እንዳለው ሰዓት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እኔና ቅያማ የተላክነው እንደዚህ ነን፣ እኔ የተላኩት ከቅያማ ጋር እንደዚህ ነው ብለዋል። አመልካች ጣታቸውና የመሀል ጣታቸውን አቆራኝቶ አጣምሮ አሳይቶ በረዥሟ የመሀል ጣትና በአመልካች ጣት መሀል ያለው ርዝመት ርቀት በጣም ትንሽ ናት። እኔና ቅያማ እንደዚህ ነን ብለዋል። በእሳቸው መላክና በቅያማ መሀል ያለው ልዩነት ከዐሱር እስከ መግሪብ እንዳለው ሰዓት ነው ብሏል። ዱንያ ካሳለፈችው ረዥም ዕድሜ አንጻር ማለት ነው። ዱንያ ራሷ ቀሊል አጭር እንደሆነች አላህ ነግሮን ከአጭሩ የቀረው ትንሽ ነው፣ አጭር ነው። በግለሰብ ደረጃ ደግሞ ለእያንዳንዳችን የተሰጠንም ዕድሜ አጭር ነው። ከ60 እስከ 70 ነው። ጥቂቶች ናቸው ከ70 የሚያልፉ ከ60 የሚያልፉ። አብዛኛው በወጣትነት ዕድሜ ነው የሚቀጨው ከዱንያ የሚወጣው። ታዲያ የዱንያ መጥፊያዋ ማብቂያዋ ከመቅረብ ምልክቶች አንዱ ሙሲባዎች ይበዛሉ፣ አደጋዎች ይበዛሉ። ዱንያ ላይ ስንኖርም በውጣ ውረድ ተከበን ነው የምንኖረው። لقد خلقنا الإنسان في كبد ተብሏል። የሰው ልጅ በችግር በመከራ ታጅቦ ነው የተፈጠረው። ገና የሰው ልጅ ሲወለድ ከእናቱ ማህፀን ሲወጣ እያለቀሰ እየጮኸ ነው የሚወጣው። ያለመደው አየርን እየተጋፈጠ ነው ለቀናት የሚኖረው። ብዙም ሳይቆይ ግርዛት የሚባል ነገር ህግ አለ፣ የተፈጥሮ ህግ አለ። የሁሉም ነቢያት ሱና ነው፣ የተፈጥሮ ህግ ነው። እናቱን ሲጠባ ቆይቶ ያለመደውን ምግብ መላመድ ሌላው መከራው ነው።
ከፍ ብሎ በየቀኑ የሚያከናውናቸው ነገሮች ከባባድ አደጋዎችን ያቀፉ ናቸው። በዚህ መልኩ የህይወትን ጣጣ እየተጋፈጡ ተኖሮ ደግሞ መጨረሻ ላይ ሰከራተል መውት አለ። ከዛ በኋላ የቀብር ስቃይ አለ። የሰው ልጅ እፎይታ የሚሰማው ሙሉ በሙሉ የሚያርፈው ጀነት ሲገባ ብቻ ነው። ጀነት እስኪገቡ ድረስ እረፍት የለም። لا راحة في الدنيا، لا مفر من الموت، لا سلامة من الناس ተብሏል። ዱንያ ላይ እረፍት የለም፣ ከሞት መትረፍ የለም፣ ከሰዎች መዳን የለም ተብሏል። ሰዎች ባትነካቸው እንኳ ይነኩሃል፣ ባትደርስባቸው ይደርሱብሃል። ያከበርካቸው ስማቸውን ክብራቸውን የጠበቅ ያንተ ክብር ላይ ይረማመዳሉ። ኸይር ያሰብክላቸው ሸር ያስቡልሃል፣ ጉድጓድ ይቆፍሩልሃል። ይሄ ምንም አይካድ እውነት ነው። ይሄን ካላወቅ ከሰው ጋር መኗኗር አትችልም፣ አዲስ ይሆንብሃል ሁሌ። ስለዚህ አንደኛው لا سلامة من الناس፣ ከሰዎች ሰላም ሆነህ መኖር አትችልም። ባትነካ ይነኩሃል፣ ባትደርስባቸው ይደርሱብሃል። እንደው ሁሉም ነገር አድርገህላቸው እንኳ በዳንክ ብሏል ኢማም አሕመድ رحمه الله تعالى። ይሄንም አድርገህ በዳንክ ታመው ብትጠይቃቸው፣ ተርበው ብታበላቸው፣ ወድቀው ብታነሳቸው፣ ክብራቸውን ብትጠብቅላቸው፣ ምንም ሳታጎድል ከእነሱ ምንም ሳትጠብቅ እንኳ ከሰዎች ጋር ተኗኑረህ አንተ ሰላም አታገኝም ማለት ነው። አይደለም ከሰዎች ጋር ተጋጭተህ ብዙ ነገር አጉድለህ ይቅርና፣ ይሄ አንድ እውነታ ነው። ሁለተኛ እውነታ ደግሞ لا مفر من الموت፣ ከሞት መዳን የለም፣ ማምለጥ የለም። أينما تكونوا يدرككم الموت፣ የትም ብትሆኑ ሞት ያገኛችኋል። ከብረት የታነጸ ህንፃ ውስጥ እንኳ ብትሆኑ፣ ምድር ውስጥ ብትሰርጉ፣ ወደ ሰማይ ብታረጉ ሞት አያጣችሁም፣ ከሞት አትተርፉም ተብሏል። ታዲያ ለሞት መዘጋጀት ነው የሚያዋጣው ማለት ነው። ሌላው لا راحة في الدنيا ነው። ዱንያ ላይ ራሓ የለም፣ ሰላም የለም፣ እረፍት የለም። ዱንያ ላይ ሁሌ እንደተለፋ ነው፣ እንደተደከመ ነው። لقد خلقنا الإنسان في كبد، يا أيها الإنسان إنك كادح إلى ربك كدحا فملاقيه። የሰው ልጅ ሁሌ በጉዞው እየደከመ ነው፣ እየለፋ ነው። ለዲን የሚለፋ ሰው አለ፣ ለዱንያ የሚለፋ ሰው አለ፣ ለሁለቱም የሚለፋ ሰው አለ። አብዛኛው ልፋታቸው ለዲናቸው ከሆነ ባሮቹ ያደርጋል። መልፋት አይቀርም፣ ዞሮ ዞሮ መልፋት አይቀርም። ሳይለፋ ሳይደክም ቢኖር የለም። ታዲያ ከደከሙ ለአኺራ መድከም ነው፣ ለዲን መድከም ነው፣ ለዲን መልፋት ነው። አምስት ወቅት ሶላትን በአግባቡ መስገድ፣ የቤተሰብን ሐቅ መጠበቅ፣ የጎረቤትን ሐቅ መጠበቅ፣ አባወራ ልጆቹን፣ ሚስቱን፣ ወላጆቹን ሰርቶ ማብላት إلى غير ذلك አድካሚ ነገሮች ናቸው። ከተነየተባቸው አጅር ያስገኛሉ። ሁሉም አባወራ፣ የቤተሰብ ኃላፊ፣ አስተዳደር በሚሰራው ስራ ከነየተበት አጅር ያገኝበታል፣ ዒባዳ ይሆንለታል። ልጆቼ እንዳይራቡ እኔም የሰው እጅ እንዳላይ ብሎ የሚሰራ ሰው ስራውም ዒባዳ ይሆንለታል። ታዲያ የዱንያው ድካም ከአኼራው ድካም ጋር መተሳሰር መቀጠል የለበትም። ዱንያ ላይ ከለፉ አኼራ ላይ ማረፍ ይገባል። እዚህም ድካም እዛም ድካም ከባድ ነው። ዱንያም ላይ ድካም ተዓብ፣ አኼራም ላይ ተዓብ ይከብዳል። ይሄ የካፊሮች ዕጣ ፈንታ ነው። ዱንያም ላይ ይደክማሉ፣ ህይወት ያደክማቸዋል። ለአላህ ባይደክሙም ለስሜታቸው ይደክማል፣ ለሆዳቸው ይደክማሉ። አኼራ ላይ ደግሞ የባሰ ድካም ይጠብቃቸዋል። ሙእምን ዱንያ ላይ ለአላህ ይደክማል፣ ለዲኑ ይደክማል፣ በመጠኑ ለህይወቱ ለነፍሱም ለቤተሰቦቹም ይደክማል። ግን አኼራ ላይ ያርፋል። ዱንያ ላይ የሰራ አኼራ ላይ ያርፋል። ዱንያ ላይ ያልሰራ ለአኼራው አኼራ ላይ ይደክማል። ከእሳት የተሰራ ተራራ ላይ ውጣ እየተባለ ይገደዳል፣ በመላኢካ ይገረፋል። የእሳት ተራራ ላይ እየወጣ እየወረደ እየተሰቃየ እየደከመ ይኖራል። ሻሂድ ዱንያ የድካም ሀገር ናት፣ የስቃይ የመከራ ሀገር ናት። ወደ ቅያማ ስንጠጋ ደግሞ መከራው፣ ስቃዩ፣ ፈተናው ይበዛል። በየቀኑ አዳዲስ ነገሮችን እንሰማለን። በቅርብ ጊዜያት በተከታታይ ሀገራችን ላይ የተለያዩ አካባቢዎች ላይ የሚታዩ በላዎች አሉ፣ ሙሲባዎች አሉ፣ ፈተናዎች አሉ። የሰውን ልጅ የሚያሸብሩ፣ የሚያስደነግጡ፣ ግራ የሚያጋቡ። ይህ በምን ሊመጣ ቻለ? አንደኛው የዱንያ ባህሪዋ ነው ያለነው።
የሰላም ሀገር ጀነት ውስጥ ሳይሆን የመከራ፣ የከደር፣ የልፋት፣ የድካም፣ የሐዘን ምድር ላይ ነው ያለን። ጀነትን ነው አላህ ዳረ ሰላም ያላት። ለሁም ዳሩ ሰላሚ ዒንደ ረቢሂም፣ ላመኑ መልካም ስራ ለሰሩ ሰዎች አላህ ዘንድ የሰላም ሀገር አላላቸው ይላል ጀነት። ዱንያሳ የሰላም ሀገር አይደለችም፣ የተዓብ ሀገር ናት፣ የስጋት ሀገር ናት። እዚህ ነው የጀነት ሰዎች ጀነት ሲገቡ ምንድን ነው የሚሉት? አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን፣ ሐዘንን ትካዜን ዞር ያደረገልን አላህ እናመሰግነዋለን ይላሉ የጀነት ሰዎች። ዱንያ ላይ ማዘን፣ መተከዝ፣ መጨነቅ የማይቀር ነው። ሁሉ ነገር እንኳ ቢሟላ ሐዘን አይቀርም፣ ምንጩ ማይታወቅ ሐዘን፣ ሀሳብ፣ ጭንቀት ይኖራል። እንደ ኢማናችን እንደ ዲናችን ከአላህ ጋር እንዳለን ትስስር መጠኑ ሊበላለጥ ይችላል። የታዘዘውን የሚፈጽም፣ የተከለከለውን የሚርቅ፣ አላህን የሚፈራ፣ ቁርአን የሚቀራ፣ ዚክር የሚል ሰው ሐዘን ያን ያክል አያጠቃውም። ትካዜ፣ ድብርት ያን ያክል አያጠቃውም። ኢማኑ ዲኑ ደካማ የሆነ፣ አላህን የማያስታውስ፣ ቁርአን የማይቀራ ሰው 24 ሰዓት እንደተሸበረ፣ እንደተጨነቀ፣ ልቡ እንደተጠበበ ነው የሚኖረው። على كل حال لقد جبلت على كدر፣ ዱንያ ላይ የምትኖረው ህይወት የደፈረሰ ህይወት ነው። የጠራ ህይወት የለም። ማግኘት፣ ማጣት፣ መደሰት፣ መከፋት፣ መኖር፣ መሞት፣ መገናኘት፣ መለያየት የዱንያ ባህሪ። ስምንት ነገሮች ዱንያ ላይ ይፈራረቃሉ፣ አይቀሩም። ሁሉም ዘንድ ሁሉ ነገር የተሟላለት በጸጋ የሚኖር ሰው እንኳ ቢሆን እንደዚህ አይነት ባህሪዎችን አንዳንዴ ያስተናግዳል። ለምንድን ነው ይሄ የሆነው? የሰው ልጆች ሆይ ያላችሁት ዱንያ ውስጥ ነው። እግራችሁን ዘርግታችሁ ዋናውን ዓላማ ረስታችሁ እንዳትኖሩ ለማለት ነው። ማንቂያ ደወል ነው። ማንቂያ ደወል ነው። ዱንያ ሁሉ ነገሯ ቢሟላ አልጋ በአልጋ ብትሆን ኖሮ ሰዎች አኼራን ይረሱ ነበር፣ ጀነትን ይረሱ ነበር፣ ሞትን ይረሱ ነበር። ይህ እንዳይሆን በየጊዜው አላህ ተባረከ ወተዓላ ዱንያ ላይ ሙሲባዎችን መከራዎችን ያደርሳል። ሰዎች እንዲማሩ እንዲነቁ፣ ስንኖርም ጠንቀቅ ብለን እንድንኖር አላህ የመከረን ለዚህ ነው። أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير ያለው ለዚህ ምድር ላይ ስትኖሩ በተለይ በተለይ አላህን የምታስቆጡ ሰዎች ሆይ፣ ወንጀል የምትሰሩ ሰዎች ሆይ፣ ምድር ላይ ስትኖሩ አላህ ምድርን ላያችን ላይ አይንድብንም አይደረምስብንም ብላችሁ ተማመናችሁ እንዴ? ፈኢዛ ሂየ ተሙር፣ ተሽከርክራ ተሽከርክራ ተንቀጥቅጣ ተንቀጥቅጣ ከላይዋ ላይ አንስታ ሰባተኛው ምድር ልታስገባችሁ ልትከታችሁ ትችላለች። አትተማመኑ፣ ምድር ላይ ስትኖሩ የሰጋችሁ ኑሩ ይላል። የምንኖርባት ምድር ታዛዥ ናት። አላህ ሁኚ እንዳላት ነው የምትሆን። አላህ አድርግ ያላትን ነው የምታደርገው። ታዲያ የሰው ልጆች ሆይ ግንኙነታችሁ ከአላህ ጋር ከተበላሸ የምትኖሩባት ምድር ራሷ ተሰነጣጥቃ ተፈረካክሳ ወደ ውስጥ እንዳታሰምጣችሁ አሰቡ። ፈኢዛ ሂየ ተሙር፣ በትንሹም ተደርምሳ አይደለም ተሙር የሚለውን እስከ ሰባተኛው ምድር አሽከርክራ አሽቀንጥራ እንዳትጥላችሁ አትሰጉም እንዴ? ከላያችሁ ላይ ያለው አላህንስ ተባረከ ወተዓላ አትፈሩትም እንዴ? أأمنتم من في السماء أن يرسل عليكم حاصبا። ዓብዱላህ ብን አባስ እንዳሉት من في السماء ማለት ሰማይ ላይ ያለው አላህ ማለት ነው። ሰማይ ላይ ያለውን አላህን ካስቆጣችሁት፣ ሐቁን ካጎደላችሁ፣ ሕጉን ከጣሳችሁ ከሰማይ ሆኖ ድንጋይ እንዳያዘንብባችሁ አትፈሩም እንዴ? እንዴት ተማመናችሁ? የተለያዩ ምድርን የሚያንቀጠቅጡ፣ ጋራን የሚያፈረካክሱ፣ ሲሰሙ ለጆሮ የሚሰቀጥጡ ወንጀሎችን እናያለን። ይሄን ያደረጉ እየሳቁ እየፈነደቁ ቦርጫቸውን ያሳበጡ ደረታቸውን የወጠሩ የነፉ የሚኖሩ ሰዎች አሉ። ሰው የሚያስገድሉ፣ የሰው ንብረት የሚቀሙ፣ በኸምር በዝሙት ነጃሳ የተጨማለቁ ከመሆኑ ጋር ግን ምንም አይመስላቸው። የእነሱ ወንጀል መዘዙ ለሌሎች ይተርፋል።
እንደዚህ እንዳትሆኑ እንደው ከሰማይ ያለው አላህ የድንጋይ ዝናብ እንዳያዘንብባችሁ አትፈሩምን? ምትኖሩባት ምድርስ ተሰነጣጥቃ ተፈረካክሳ እንዳታሰምጣችሁ እስከ ሰባተኛው ምድር እንዳታጠልቃችሁ አትፈሩም እንዴ ተብለናል። ፈሰተዕለሙነ ከይፈ ነዚር ይላል አንቀጹ በኋላ ላይ። አስጠንቅቄያችኋለሁ፣ እምቢ ብላችኋል፣ የማስጠንቀቂያ የመጨረሻ ምን እንደሆነ ታውቃላችሁ ይላል አላህ ተባረከ ወተዓላ። የሰው ልጅ ተመክሮ ተመክሮ ተገስጾ እምቢ ካለ መጨረሻው የከፋ ነው የሚሆነው። አላህ ተባረከ ወተዓላ ይታገሳል፣ ያስጠነቅቃል፣ ያስፈራራል። ማስጠንቀቂያውን የተቀበለ ሲያስፈራሩት ፈርቶ የታቀበ በሰላም ይኖራል። እንደው ዱንያ ላይ የተለያዩ ሙጅሪሞች ባጠፉ ጥፋት ምክንያት በመጣ አደጋ ቢጠቃ እንኳ አኼራ ላይ አላህ ተባረከ ወተዓላ በመልካም ስራው ነጃ ያወጣል። የመሬት መንቀጥቀጥ፣ የመሬት መንሸራተት፣ አውሎ ንፋስ መሰል የሆኑ አደጋዎች እንዲሁ የተፈጥሮ ቁጣ ብቻ አይደሉም። ዲን ኢማን የሌላቸው የአኼራ እውቀት የሌላቸው ሰዎች እንደሚሉት ከሳይንስ ጋር ብቻ አያይዘው የተፈጥሮ ቁጣ ነው፣ በራሱ ጊዜ ነው እንደዚህ የሚሆነው። ከምድር ስር ያሉ ባዕድ ነገሮች ሲጠጋጉ አሊያ ደግሞ ሲሸረሸሩ የሚፈጠር ነገር ነው። ተፈጥሯዊ ነገር ነው። አንተ ፈገግ ኮስተር እንደምትለው ነው። ከዚያ የዘለለ ምንም የለም እላለሁ። ذلك مبلغهم من العلم፣ ይህ የእውቀታቸው ጥግ ነው። ከዚህ ያለፈ የሚያውቁት ነገር የለም። ሐቂቃው ግን እንደዚህ አይደለም። የመሬት መንቀጥቀጥ፣ ምድር ላይ ሰላም መጥፋት የአላህ ቁጣ ምልክት ነው። የቅያማ መቅረብ ምልክት ነው። ሱረቱ አልሙልክን ብዙ ጊዜ እንቀራለን፣ እንሰማለን። ሱና የሚከተል ሰው፣ በሱና የሚኖር ሰው ሱረቱል ሙልክን ሳይቀራ አይተኛም። በዲኑ ጥንካሬ ልክ እና አቡ ዳውድ ሌሎችም በዘገቡት ሐዲስ ከአብዱላህ ብን መስዑድ ከሌሎች እንደተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ከቁርአን አንዲት ሱራ አለች፣ የአንቀጾቿ ብዛት 30 የሆነ፣ አንድን ሰው ከቀብር ቅጣት አዳነችው ብለዋል ነቢዩ ሰላቱ ወሰላም። ሱረቱል ሙልክ በየሌሊቱ ከተቀራ ሸርጥ ነው ይሄ። በየሌሊቱ ሱረቱል ሙልክ ከተቀራ ከቀብር ቅጣት መዳን ይቻላል። የቅያም ቀን ሸፋዓ ይሆናል። ሱረቱል ሙልክን ሁሌ የሚቀራ ሰው ሱረቱል ሙልክ የቅያም ቀን ከአላህ ጋር ታስታርቀዋለች። ከቀብር ቅጣት ይጠበቃል የሚለው ለቀብር ቅጣት ከሚዳርጉ ወንጀሎችም ይድናል ተብሎ ተፈስሯል። ሱረቱል ሙልክን አዘውትሮ የሚቀራ ሰው ዱንያ ላይ ባለው ቆይታው በሕይወቱ ለቀብር ቅጣት ከሚዳርጉ ወንጀሎች ይድናል። የቀራው ቁርአን ከወንጀል ይጠብቀዋል። ሞቶ ሲቀበር ደግሞ ሱረቱል ሙልክን ሁሌ ምሽት ላይ የሚቀራ ሰው ከቀብር ቅጣት ይተርፋል። ከቀብር ስቃይ መከራ ይድናል። የቅያም ቀን ደግሞ ከቀብር ተነስቶ አላህ ፊት ሲቆም ሱረቱል ሙልክ ዱንያ ላይ አዘውትሮ ይቀራኝ ስለነበረ እኔ የእሱ አማላጅ ነኝ፣ ጌታዬ ሆይ ማረው ብላ ሱረቱል ሙልክ ተከራከራለት፣ ከአላህ ቁጣ ይድናል ተብሎ በዱንያም በበርዘኽም በአኼራም ሱረቱል ሙልክ ትጠቅማለች ማለት ነው። የሰው ህይወት ሶስት እርከን ነው ያለው። የዱንያ ህይወት አሁን የምንኖረው ነው። ሁለተኛው ደግሞ ከሞተም በኋላ እስከ ቅያማ ቀን ድረስ የምንኖርበት ነው። የበርዘኽ ህይወት ይባላል። ከዱንያ ወጥቶ የሚኖርበት የቀብር ህይወት ማለት ነው። የዓለሙል በርዘኽ ህይወት ማለት ነው። ሶስተኛው ደግሞ ዓለሙል አኺራ ነው፣ የአኺራ ህይወት ነው። ከቅያማ ቀን በኋላ የምንኖረው ነው። ሶስቱም ህይወታችን ላይ ሱረቱል ሙልክ ትጠቅማለች። መቼ? ሁሌ ማታ ማታ ከቀራን። ሱረቱል ሙልክ 30 አንቀጽ ነው። ሁለት ገጽ ከምናምን ነው። የ3 ደቂቃ ስራ ነው። እሱም ቀስ ብለህ ከቀራ፣ በመካከለኛ ፍጥነት ከተቀራ ሱረቱል ሙልክ የ3 ደቂቃ ስራ ነው። ፌስቡክ ለመበርበር፣ ዩቲዩብ ለማገላበጥ፣ የፈሳድ መንደር የሆነውን ቲክቶክን ለማየት 3 ደቂቃ አይደለም፣ 30 ደቂቃ፣ 3 ሰዓት፣ 13 ሰዓት፣ 24 ሰዓት የሚያባክኑ ሰዎች አሉ። ነገር ግን ለዱንያ፣ ለቀብር፣ ለቅያማ ቀን ይጠቅማል የተባለ ነገር ሲሆን ግን 3ቱ ደቂቃ 3 ዓመት ይሆንባቸዋል። አላህ ይጠብቀን ከእንዲህ አይነቱ ውርደት። ይሄ መዋረድ ነው፣ መነፈግ ነው። من يرد الله به خيرا يفقهه في الدين ተብሏል። አላህ ኸይርን የሻለት ሰው የዲን ግንዛቤ ይሰጠዋል፣ ዲንን እንዲወድ ያደርገዋል፣ ለኸይር ጉጉት እንዲኖረው ያደርገዋል ተብሏል። በተቃራኒው ደግሞ አንድ ሰው ለኸይር የታጨ ካልሆነ አላህ ዘንድ ቦታ ከሌለው፣ ከአላህ ረሕመት የተነፈገ ሰው ከሆነ ኸይርና መልካም ነገር ዳገት ይሆንበታል። መጥፎ መጥፎ ነገር ደግሞ ቁልቁለት ይሆንበታል። ألم تر أنا أرسلنا الشياطين على الكافرين تؤزهم أزا። ሸይጣን ካፊሮች ላይ ተመድቧል። አላየህም እንዴ? ወደ መጥፎ ነገር እየገፈተረ እያንከባለለ ይወስዳቸዋል ይላል። ኸይሩን አላህ ያግራል። ከሸሩ ከክፋቱ ከወንጀሉ አላህ ይጠብቀን። ታዲያ ሱረቱል ሙልክ በዱንያ ይጠቅማል፣ በአኼራ ይጠቅማል፣ በቀብር ይጠቅማል። ሶስቱም ህይወት እርከኖች ላይ ይጠቅማል። ግን 3 ደቂቃ ይበቃዋል፣ 5 ደቂቃ ይበቃዋል። በቃሉ የማይችል ሰው በቁርአን በስልኩ እያየ መቅራት ይችላል። በአንድ ጊዜ እንኳ ቁጭ ብዬ መቅራት አልችልም ካለ አንድ ሰው መግሪብ ላይ የተወሰነውን ቅራ፣ ባዕድያ ላይ የተወሰነውን ቅራ፣ ዒሻ ላይ የተወሰነውን ቅራ፣ ዊትር ላይ የተወሰነውን ቅራ፣ قضي الأمر ከፋፍሎ መቅራት ይቻላል። የተለያዩ አዝካሮችን በአንድ ጊዜ ብዬ መጨረስ አልችልም ያለ ሰው ከፋፍሎ ማለት ይችላል። አልኢማሙ ነወዊ ሌሎችም እንደጠቀሱት 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው ይሄን ያክል አጅር አለው ተብሏል። ሱረቱል ካህፍን ጁሙዓ ቀን መቅራት ጥቅም እንዳለው ተነግሯል። እነዚህ ዒባዳዎችን ለማድረግ 10 ደቂቃ ባንዴ አላገኝም፣ 15 ደቂቃ ባንዴ አላገኝም ያለ ሰው በ2 2 ደቂቃ፣ በ3 3 ደቂቃ፣ በ4 ደቂቃ በተባለው ሰዓት ጨርሰው። ሱረቱል ካህፍን ከፈጅር ጀምሮ እስከ መግሪብ ፀሐይ እስኪጠልቅ ድረስ ባለው ሰፊ ጊዜ ውስጥ አንዳንድ ገጽም ቢሆን የቀራ፣ በተለይ ሴት ልጅ፣ እማዋራ፣ እመቤት፣ የልጆች እናት፣ የቢሮ ሰራተኛ፣ የሱቅ ነጋዴ ካልተመቸው አንዴ ቁጭ ብሎ 20 30 ደቂቃ የሆነ ዒባዳ መስጠት ካልቻለ ተከፋፍሎ የሚሰራ አይነት ዒባዳ ከሆነ ችግር የለም። ሱረቱል ካህፍን ከፈጅር እስከ መግሪብ አካባቢ ፀሐይ ሳትጠልቅ በፊት ከፋፍሎ መቅራት ይቻላል። لا إله إلا الله وحده لا شريك له 100 ጊዜ አንዴ ቁጭ ብሎ 8 ደቂቃ፣ 7 ደቂቃ፣ 4 5 ደቂቃ ይበቃል ማለት ያልቻለ ሰው በቀን ውስጥ 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው ባሪያ ነፃ እንደወጣ ይቆጠርለታል። ብዙ ሐሰናት ያገኛል። ብዙ ወንጀል ይሰርዝለታል። ከሸይጣን ይጠበቃል። ነቢ እንዳሉት ዓለይሂ ሰላቱ ወሰላም ከሸይጣን ይጠበቃል። ይህ ሁሉ ሌላም ትሩፋቶች አሉት። ታዲያ 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ረዥም ነው ይላል፣ ሸይጣን ያረዝመዋል። የዱንያ ወሬ ሲሆን ግን ሰዎች ቻይነኛ ይማራሉ፣ ጀርመንኛ ይማራሉ። የጃፓን፣ የታይዋን፣ የጀርመን፣ የቻይና ምሳሌያዊ አባባሎች ብለው ይሸመድዳሉ። የአኼራ ጉዳይ ሲሆን ግን ምላሳቸው ይተሳሰራል፣ እይታቸው ያጥራል። ይሄ ሒርማን ነው። ቅድም እንዳልነው መዋረድ መነፈግ ይሁን። በአንድ ጊዜ ቁጭ ብሎ 100 ጊዜ ይሄን ዝክር ማለት ያልቻለ ሰው ከፈጅር በኋላ 20 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد إلى آخره፣ ከዙህር በኋላ 20 ጊዜ፣ ከዐስር በኋላ 20 ጊዜ፣ ከመግሪብ በኋላ 20 ጊዜ፣ ከዒሻ በኋላ 20 ጊዜ انتهى። አይ አላስታውስም ካልክ ከምሳ በኋላ 30 ጊዜ፣ ከቁርስ በኋላ 30 ጊዜ፣ ከራት በኋላ 40 ጊዜ ቁጡ ያለ ከሆነ ነገር ጋር አያይዘው። ሱረቱል ሙልክንም ይሁን ሌሎችም ሲተኛ ይቀራ የተባለላቸው ሱራዎች አሉ። እስከ በድምሩ 2 ጁዝ የሚደርሱ። እነዚህን ሱራዎችን ከመግሪብ ጀምሮ እስከ ፈጅር ባለው ጊዜ ውስጥ ከፋፍሎ መቅራት ይቻላል። አሻሂድ ሱረቱል ሙልክ ዘውትር ምንቀራው ሱራ ነው፣ በሱና የምንኖር ሰዎች ከሆነ። በዚህ ሱረቱል ሙልክ ውስጥ ነው ሁሌ እንድናስታውስ ይህ መልእክት የተነገረን። أأمنتم من في السماء أن يخسف بكم الأرض فإذا هي تمور የተባለው ሰማይ ላይ ያለው አላህ ያወረደላችሁን መመሪያ ባለመከተላችሁ፣ አላህን በማስቆጣታችሁ ምድር ተደርምሳ ተንሸራታ ተንቀጥቅጣ ወደ ስር እንዳታሰምጣችሁ እንዴት ተማመናችሁ? ልትተማመኑ አይገባም። ልትፈሩ ልትጠነቀቁ ይገባል ነው መልእክት። እምቢ ያሉ አላህን ያስቆጡ ሰዎችን ከአሁን ቀደም የህዝቦችን ታሪክ ቁርአን ላይ አላህ ሲነግረን በመሬት መንቀጥቀጥ እንዳጠፋቸው አላህ ነግሮናል። ስለ ተሙድ፣ ስለ ነቢዩላህ ሷሌሕ ህዝቦች፣ ስለ ሹዐይብ ህዝቦች ሲነግረን አላህ ሱረቱል አዕራፍ ላይ፣ ሱረቱል አንከቡት ላይ ይህን እውነታ ቁርአን ላይ አስፍሮልናል። አላህ ተባረከ ወተዓላ ተሙድ ለሚባሉ ህዝቦች ሷሊሕ የሚባል ነቢይ ላከላቸው። ነቢዩ ማስተማራቸው፣ ገሰጻቸው፣ መከራቸው፣ ተአምርም አሳያቸው፣ እምቢ አሉ፣ ደረቁ። አብዛኛውን ጊዜ የአላህን ቁጣ የሚያመጣው ድርቅና የቀልብ መድረቅ ነው። የአላህን ተባረከ ወተዓላ ሕግ ሆን ብሎ መጣስ ነው። የከለከለን ሆን ብሎ መዳፈር።
ለጥፋት የሚዳርግ። ታዲያ ሷሊሕ ዓለይሂ ሰላም ህዝቦቻቸውን መከሩ፣ አስጠነቀቁ፣ ገሰጹ። አንተ የምትለው እውነት መሆኑን አምነን የምንቀበለው ከዚህ ቋጥኝ ከትልቅ ድንጋይ የ9 ወር እርጉዝ የሆነችን ግመል አምጥተህ ካሳየህን ነው አሉ። ሷሊሕ ለህዝቦቻቸው ደህንነት በማሰብ ህዝቦቻቸው እንዳይጠፉ አላህ እንዲታረቃቸው ብለው አላህን ለመኑት። ጌታዬ ሆይ፣ የማስተምራቸው የምመክራቸው ህዝቦች በእኔ ያምኑ ዘንድ እኔ የምላቸውን ይሰሙ ዘንድ ተአምር ጠይቀዋል። ከዚህ ቋጥኝ የ9 ወር እርጉዝ ግመል ይውጣ ብለዋል። ግመል የሚወጣው ከግመል ሆድ ነው እንጂ ከድንጋይ አይወጣም። ከድንጋይ የሚወጣው ድንጋይ ነው። እነሱ ቀልባቸው እንደ ድንጋይ ስለደረቀ ደረቅ ጥያቄ ጠየቁ። ላለማመን ወስነው ነው። ነቢያቸውን ታዕጂዝ ማድረግ ፈልገው ነው። አይ ይሄን እንኳ አልችልም የራሳችሁ ጉዳይ ብሎ ጥሏቸው እንዲሄድ፣ እንዲጨፍሩ፣ እንዲሰክሩ፣ እንደፈለጉ እንዲሆኑ ሜዳው ነፃ እንዲሆንላቸው ነው። አፉን አዘግተው የነቢዩን ሊያስቆሙ ፈልገው ነው። ነገር ግን لا يعجزه شيء في الأرض ولا في السماء፣ አላህ ሰማይም ይሁን ምድር ላይ ምንም የሚሳነው የሚያቅተው ነገር የለምና አይናቸው እያየ ከቋጥኝ ድንጋይ የ9 ወር እርጉዝ ግመል ወጣች። ማመን ከፈለጉ በቂ ነበር። ይሄ ግን ማመን አልፈለጉም። ላለማመን ምክንያት ማብዛት ነው የፈለጉት። ግመሏ ከእነሱ ጋር መኖር ጀመረች። ውሃ ተሻማቻቸው። በብዛት ውሃ ትጠጣ ነበር። አንዱ ሰካራም አንድ የኸምር ቤት ሲገባ ዛሬ ኸምር የለም አሉት። ምን ነው ሲላቸው ኸምር የሚጠመቅበትን ውሃ የሷሊሕ ግመል ጨርሳ ጠጥታዋለች አሉት። እስከ መቼ ነው እኔ በእሷ ምክንያት ኸምር የማጣው ብሎ ስለት አንስቶ ሄዶ ወግቶ ገደላት። ነው ሷሊሕ አስጠንቅቀዋቸው ነው። ግመሊቱን በክፉ አትንኳት፣ የአላህ ግመል ናት። ደግሞም ራሳችሁ ጠይቃችሁ ለተአምር ለማሳመኛ የመጣች ናት። እሷን የነካችሁ እንደሆነ የጎዳችሁ እንደሆነ የአላህ ቅጣት ያጠፋችኋል ብለዋቸው ነው። ፈዐቀሩ ናቀተ ፈዐተው ዐን አምሪ ረቢሂም፣ ግመሊቱን ወጓት፣ የጌታቸውን ትእዛዝ አመፁ። ሷሊሕ ሆይ ምን ታመጣለህ አሉ ይላል ቁርአን። قالوا يا صالح ائتنا بما تعدنا إن كنت من المرسلين፣ ረሱል ነኝ ትላለህ፣ እውነት ረሱል ከሆንክ ይኸው ግመሊቷን ወግተናታል፣ አትንኳት የአላህ በላ ይመጣባችኋል ብለህናል። እውነት ረሱል ከሆንክ እስቲ አምጣው በላው አሉ። ከልክ በላይ ተዳፈሩ። ዛሬም ላይ በየቦታው የምናየው ተግባር ይሄን ነው የሚያሳየው። በአፋቸው የሚሉ ሰዎች አሉ። ምን ያመጣል ጌታ የሚሉ ሰዎች አሉ። የሰከሩ ያበዱ። በአፋቸው ባይሉት ግን ተግባራችን ይሄን ያስባላል። ዝሙት የሚዳፈሩ ሰዎች፣ ኸምር የሚጠጡ ሰዎች፣ የሰው ነፍስ ያለ አግባብ የሚያጠፉ ሰዎች፣ ሰውን በድለው የሚያስለቅሱ ሰዎች አላህን ምን ታመጣለህ ያሉ በአፋቸው ባይሉ በተግባራቸው ያሉ። የተግባር ማለት ከአፍ ማለት የከፋ ነው። የተግባር ማለት ከአፍ ማለት የከፋ ነው። ለምን እንደሆነ ታውቃለህ ያ አብደላህ? የአፍ ማለት ወለምታ ሊሆን ይችላል፣ ሳያስቡት ሳያምኑበት ሊሆን ይችላል። የተግባር ግን ተጠንቶ ታምኖበት ቀን ከሌሊት አላህን የሚያስቆጡ፣ የቲምን የሚያስለቅሱ፣ ደካማን የሚያስለቅሱ፣ የተከበረውን የሰው ደም የሚያፈሱ፣ ከአላህ ጋር ጦርነትን የተባለለትን ሪባ የሚበሉ የሚያበሉ፣ ያስረግማል የተባለውን ጉቦ የሚሰጡ የሚቀበሉ አላህን ምን ታመጣለህ ያሉ የሚያመጣውን ያሳየን ነው። ሰሞኑን መተኛት መቀመጥ እየከበደ ነው። ሕፃን አዋቂ እየተሸበረ ነው። ህሙማን እየተሳቀቁ ነው። ምድር በቃኝ ያለች ነው፣ እየተንቀጠቀጠች ነው። የተቀመጥክበት ወንበር ጋደም ያልክበት አልጋ ገልብጦ ሊደፋህ እየደረሰ ነው። በምን ምክንያት? ፈዐተው ዐን አምሪ ረቢሂም፣ የጌታ የአላህን ትእዛዝ በማመፅ ምክንያት። እውነት ረሱል ከሆንክ አምጣው የአላህን ቅጣት አሉ። ምን ሆነ ውጤቱ? ፈአኸዘትሁም ረጅፋ፣ የመሬት መንቀጥቀጥ ያዘቻቸው አለ አላህ ተባረከ ወተዓላ። የመሬት መንቀጥቀጥ ያዛቸው። ፈአስበሑ ፊ ዳሪሂም ጃሲሚን፣ ሀገራቸው ላይ ሞተው የተነባበሩ አንዱ አንዱ ላይ የተከመረ ሆነው አደሩ። ጠፉ እንዳለ አንዱ አንዱ ላይ ወድቆ ተንጋሎ ተከምረው አደሩ። ሷሊሕም ከነሱ ዞር አሉና እሳቸውን አላህ አዳናቸው። ተመልከቱ፣ ቅድም ምን ብለናል? ወንጀል ሲበዛ ሁሉም በጋራ ይጠፋል። አላህ የሚያድናቸውን ያድናል፣ መዞ ያወጣቸዋል። ሷሊሕን አላህ አወጣቸው።
በእሳቸው ያመኑትን አላህ አወጣቸው። የሉጥ ህዝቦችም ላይ እንደዚሁ መቅሰፍትን ሲያመጣባቸው ሉጥንና በእሳቸው ያመኑትን አላህ መዞ አወጣቸው፣ ሌሊት ላይ አዳናቸው። ሉጥ ዳኑ፣ አማኞች ዳኑ፣ እሳቸው ዘመን የነበሩ። ሷልሕም ዳኑ፣ አስጠንቅቀዋቸው ነበር። የጌታዬን መልእክት አድርሼላችኋለሁ፣ يا قوم لقد أبلغتكم رسالة ربي ونصحت لكم ولكن لا تحبون الناصحين። የጌታዬን መልእክት አድርሼላችኋለሁ፣ ማስጠንቀቂያውን ነግሬያችኋለሁ፣ መክሬያችኋለሁ፣ ነገር ግን እናንተ መካሪዎችን አትወዱም አሉ ሷሊሕ። ይህ የብዙ ሰው ባህሪ ነው፣ የብዙ ሰው በሽታ ነው። ሰው የሚመክረውን ሰው አይወድም። በልበል የሚለውን፣ ቀጥል የሚለውን፣ ምን ችግር አለው፣ አላህ መሃሪ ነው፣ ትንሽ ናት፣ ስንትና ስንት ሀገር የሚያጠፋ ወንጀል የሚሰሩ ሰዎች አሉ እያሉ ለወንጀል የሚያነሳሱ ሰዎች አሉ። መሆን የነበረበት ይሄ ከባድ ወንጀል ነው፣ ተው የአላህን በላ እንዳታመጣብን ብለን ከወንጀል ልንከለካከል አንዱ አንዱን ሊከለክል ነበር የሚገባው። አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ የነቢ ሰሓባ በዘመናቸው የነበሩ ሰዎችን ሲመክሩ ምን አሉ? እናንተ ወንጀልን ትሰሩታላችሁ፣ ሰርታችሁት ምንም አይመስላችሁ፣ አፍንጫችሁ ላይ ዝንብ አርፎ እሽ ብላችሁ ያባረራችሁት እስኪመስላችሁ ድረስ ወንጀሉን ታቀሉታላችሁ። እኛ በነቢይ ዘመን እንዲህ አይነት ወንጀል ሰርተነው ቢሆን እናንተ ዝንብን ካፍንጫ ላይ እሽ ብሎ የማባረር ያክል የቀለላችሁን ወንጀል እኛ በነቢይ ዘመን ሰርተነው ቢሆን ኖሮ ከሰማይ ቋጥኝ ድንጋይ እንዳይዘንብብን እንፈራ ነበር። እነሱ ወንጀል የሚፈሩ ነው፣ ይጨነቁ ነው። የደጋግ ቀደምቶችና የእኛ ልዩነትም እዚህ ጋር ነው። እኛ ያደረግነውን አድርገን ራሓ ሆነን ነው የምንኖረው፣ አንፈራም። በዛው በሞትስ አላህ በላውን ቢያመጣ ሳንል ግልጽ ወንጀል ሰርተን ወንጀልነቱን ራሳችን ጠንቅቀን እያወቀን ዑለሞች እየከለከሉ፣ ኹጥባ ላይ እየተጮኸ፣ ተፍሲር ላይ እየተነገረ፣ ምክር ላይ እየተነገረ ጆሮ ዳባ ልበስ ብለን የአላህን በላ ና ውረድ እንለዋለን። ደጋግ ቀደምቶች ግን የተከለከለን ሰርቶ አይደለም፣ የተፈቀደን ነገር አድርገው እንኳ ይሄ ነገር አላህን አስቆጣ እንዴ ብለው ይፈሩ ነበር። እጅግ በጣም ድንቅ የሆነ የደጋግ ቀደምቶችን ሲራ ታሪክ ስናነብ ይሄ ይገባናል። ከቀደምቶች መሃል አንዱ ለብዙ ጊዜ ስጋ አምሯቸው ነው። ሐላል ነው ስጋ መብላት፣ ጠይብ ነው። አላህ ጠይብን ንጹህ ገንቢን ነገር ለሙእሚኖች ነው አላህ የፈጠረው። ኢስራፍ ሳያደርጉ መመገብ ይቻላል። ነገር ግን ሁሌ ስጋ ልበላ ብሎ መስረቅ፣ መጭበርበር፣ ስጋ እየበላሁ እንድኖር ሀብቴ እንዳይቀንስ ብሎ ሶላት እየተዉ፣ ጀማ እየተዉ፣ ዘካ እየከለከሉ፣ የወሰዱትን ብድር እየከለከሉ እየሰሩ መኖር አይቻልም። ቢኖርም ራሱ አንዳንዴ ለተቀሹፍ ለዙህድ መተው አስፈላጊ ነው። ዓሊ ብን አቢ ጣሊብ መንገድ ላይ ስጋ ይዘው ሲሄዱ ዑመር አዩአቸው። ምንድን ነው የያዝከው ሲሏቸው ስጋ አስፈልጎኝ ነበረ ገዝቼ ነው አሏቸው። أوكلما اشتهيته اشتريته አሉት። ስጋ ትዝ ባለህ ቁጥር ሁሉ የሄድክ ገዝተህ ትበላለህ እንዲህ አሏቸው። አይገባም፣ ነፍስን ማጨማለቅ ይሆናል። ታዲያ አንዱ ለዓመት ገደማ ስጋ ትዝ ያላቸው እያስፈለጋቸው ስጋ ሳይበሉ ቆይተዋል። አንድ ቀን ግን ይሄን የዓመት አምሮታቸውን ለመወጣት ብለው ስጋ ገዝተው ይዘው ሲመጡ አውሎ ንፋስ ነገር አለ። ቤታቸው ይዞት አልገቡም ስጋ ነው። ጌታዬ ሆይ ነፍሴ የጠየቀችኝን ስላደረግኩ ተቆጥተህ በእኔ ምክንያት ነው ይሄን አውሎ ንፋስ ያመጣኸው፣ ይኸው ተወግቻለሁ፣ ይኸው ትቻለሁ ብለው ስጋውን ለሌላ ምስኪን እንደሰጡ ተነግሯል። እስቲ ራሳችንን እንጠይቅ። እኛ ስንትና ስንት ጊዜ ነው እያወቀን ከባባድ ወንጀሎች የምንዳፈረው፣ ጥፋቶች የምናጠፋው፣ የሰው ሐቅ ወደ ኪሳችን የምናስገባው፣ ሐላልነቱ ያልተረጋገጠን ምግብ ወደ ሆዳችን የምናስገባው፣ ከተራራ የገዘፈ ወንጀሎችን ተሸክመን እየኖረን አላህን እንወቅሳለን። ለምን እንላለን፣ ራሳችን እናጠራለን። እኚህ የገባቸው ሰው ግን ዓመት ሙሉ አምሮኝ የነበረውን ስጋ ዛሬ ለነፍሴ ብዬ ስለገዛሁኝ ተቆጥተህ ነው ይሄ የመጣው፣ በእኔ ምክንያት ሌሎች ባሮችህን አታጥፋ ብለው ስጋውን እንደመለሱ ይነገራል። ዛሬ የሰው ስጋ የሚበሉ ሰዎች አሉ። መኪናው፣ ጉዞው፣ ሻይ ቡናው፣ ሳሎን ቤቱ ያለ ሰው ስጋ ማይሞቅላቸው፣ ሰውን እያስለቀሱ የሰውን ሕይወት እያፈረሱ የራሳቸውን ሕይወት አሳምረው የሚኖሩ ሰዎች አሉ። ወንጀል ካልሰሩ ካላመጡ ማይረኩ የሚመስሉ ከምድር አሻዋ የበዛ ከዓለም ተራራ የገዘፈ ወንጀሎችን ኃጢአቶችን ተሸክመው እንኳን ምንም አይመስላቸው ሰዎች አሉ። ብዙ ፊርዓውኖች አሉ፣ ብዙ ቃሩኖች አሉ፣ ብዙ አቡ ለሀቦች፣ አቡ ጃህሎች አሉ በዘመናችን። እነዚህ ከብደዋት ነው ምድር አሁን እየተንቀጠቀጠች ያለው፣ በቃኝ እያለች ያለው። ወላኪን ላ ቱሒቡነ ናሲሒን፣ መክሬያቸዋለሁ፣ እናንተ ግን መካሪዎችን አትወዱም አሉ። ብዙ ሰው የሚመክረውን ሰው ይጠላል። ይሄ ችግር አለበት ተካከል ሲሉት ጥቂት ኢማን ያለው ሰው እንጂ ደስተኛ አይሆንም። ስለ ሹዐይብ ህዝቦችም በመሬት መንቀጥቀጥ አላህ እንዳጠፋቸው ነግሮናል። ኢዘን የሷልሕ ህዝቦችን የድሮ የጥንት ህዝብ ናቸው። ከሁድ ቀጥሎ ያሉ ናቸው። ከኑሕ ቅርብ ናቸው። በዛን ጊዜ እንኳ አላህ መልእክተኛ ልኮ የመልእክተኛን ትእዛዝ በማመጻቸው ምክንያት አንድ ህዝቦችን አላህ በመሬት መንቀጥቀጥ አጥፍቷል። የሹዐይብ ህዝቦችንም በመሬት መንቀጥቀጥ አጥፍቷቸዋል። ሹዐይብን ወደ መድየን ህዝቦች ላክነው፣ ወገኖቼ ሆይ አላህን በብቸኝነት ተገዙ፣ አኼራንም ከጅሉ፣ ለአኼራ ተዘጋጁ፣ ምድርን በመጥፎ ነገር አትሙሏት፣ በወንጀል አታበላሿት ብለው ሹዐይብ ህዝባቸውን መከሩ። ህዝቦችም ካዱ፣ አስተባበሉ፣ እምቢ አሉ። ፈአኸዘትሁም ረጅፋ ፈአስበሑ ፊ ዳሪሂም ጃሲሚን። እነሱንም የመሬት መንቀጥቀጥ የያዛቸው ሀገራቸው ላይ ተንከባለው ሞተው አንዱ አንዱ ላይ ተከምሮ አደሩ ይላል። ሁለት ህዝቦች ቁርአን በነገረን ታሪክ መሰረት ካሁን ቀደም ድሮ በመሬት መንቀጥቀጥ ጠፍተዋል። ሌሎችም የዓድም የተሙድም ህዝቦች በተለያየ መልኩ በወንጀላቸው አላህ አጥፍቷቸዋል። ሁሉ ነገር ግልጽ ሆኖላቸው ሳለ እያዩ እያወቁ አጠፉ። በማጥፋታቸው ምክንያት እኛ አጠፋናቸው ይላል። የአላህን ትእዛዝ መጣስ አኼራን ያበላሻል፣ ዱንያ ላይም ከሳሪ ያደርጋል። ወደ ነቢዩ ዓለይሂ ሰላቱ ወሰላም ንግግር ስንመጣ ደግሞ የመሬት መንቀጥቀጥ ከቅያማ ምልክቶች መሃል አንዱ እንደሆነ ተናግረዋል። ኢማሙ ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም لا تقوم الساعة حتى يقبض العلم ويكثر الزلزال ብለዋል። إلى آخر الحديث። ቅያማ አይቆምም ዒልም ጠፍቶ እንጂ፣ የመሬት መንቀጥቀጥ በዝቶ እንጂ፣ ፊትና በዝቶ እንጂ፣ ግድያ፣ ሞት ተስፋፍቶ እንጂ። ያ ገንዘብ ይበዛል፣ ዒልም ያንሳል፣ ግድያ፣ ጦርነት፣ ሞት ይበዛል፣ የመሬት መንቀጥቀጥ ይበዛል። ይሄ ቡኻሪ ሶሒሓቸው ላይ የዘገቡት ሐዲስ ነው። ከቅያማ መቅረብ ምልክት አንዱ የመሬት መንቀጥቀጥ። ወከዛሊክ ሌላ አቡ ዳውድ በዘገቡት ሐዲስም ነቢዩ ዓለይሂ ሰላቱ ወሰላም أمتي هذه أمة مرحومة ليس عليها عذاب في الآخرة عذابها في الدنيا الفتن والزلازل والقتل። ይህ የነቢዩ ኡመት አላህ ያዘነለት ኡመት ነው። እዚህ ዱንያ ላይ ቅጣቱን ይቀንሳል። በምን? በመሬት መንቀጥቀጥ፣ በፊትና፣ በሞት፣ በግድያ መብዛት አለ። የመሬት መንቀጥቀጥ አንድ ሸሃዳ የሚገኝበት መንገድ ነው። ነገር ግን ሙሲባው ከባድ ነው። በድንገት ነው የሚሆነው። ወስያ መናገር አይቻልም። ወዳጅን መሰናበት አይቻልም። ያለንን ያለብንን ዕዳ ማሳወቅ አይቻልም። ድንገት ነው። ከድንገት ሞት ደግሞ ጠብቀኝ ተብሎ ዱዓ እንዲደረግ ተመክረናል። የድንገት ሞት ከባድ ነው። እሱም ከቅያማ ምልክቶች መሃል አንዱ ነው። ከአንተ ጋር ምሳ የበላ ሰው፣ ምናልባትም ከአንተ ጋር እራት የበላ ሰው ጠዋት ላይ እገሌ ሞቷል እና ጀናዛ ጠብ ትባላል። መኪና እየነዱ ጸጥ የሚሉ ሰዎች አሉ። ለሰርግ እየተዘጋጁ ጸጥ የሚሉ ሰዎች አሉ። የድንገት ሞት ከቅያማ ምልክት መሃል አንዱ ነው። የመሬት መንቀጥቀጥ በድንገት መሞትን ስለሚያስከትል ብዙ የሚያበላሻቸው ነገሮች ይኖራል። ሻሂድ ኡመቱ ላይ የመሬት መንቀጥቀጥ እንደሚበዛ፣ ለሙእሚኖች ለጥሩ ሰዎች የመሬት መንቀጥቀጥ ወንጀል ማራገፊያ እንደሆነ ሐዲሱ ያመላክታል። ቅያማ እየቀረበ ሲመጣ የመሬት መንቀጥቀጥ ይበዛል ተብሏል። የመሬት መንቀጥቀጡ ከድሮም ጀምሯል። ነገር ግን ቅያማ ሲቀርብ እየባሰ ይሄዳል፣ እየተስፋፋ ይሄዳል። ሰሞኑን ይሄ አብዛኛው ሰው እያየ ነው፣ እያስተዋለ ነው። በየጊዜው የመሬት መንቀጥቀጥ ተከሰተ ሲባል ዜና ብቻ ሆኖ ነበር የሚቀርበው፣ በጆሮአችን ብቻ ነበር የምንሰማው። አሁን ግን እያየ ነው። ሰዎች እየተሸበሩ ነው፣ ሴቶች እየተጨነቁ ነው፣ እያለቀሱ ነው። በተለይ ሴቶች ለእነዚህ ነገር ልባቸው ስስ ነው፣ አይችሉም፣ ይፈራሉ። የልጆቻቸው ሕይወት ይመጣባቸው። ነፍሰ ጡር ሴቶች ይኖራሉ፣ አዲስ አራስ ሴቶች ይኖራሉ፣ ቤት ውስጥ አረጋውያን ይኖራሉ፣ ሆስፒታል ላይ የተኙ ሸሽተው ማምለጥ የማይችሉ ለራሳቸው መከላከል የማይችሉ፣ አካላቸው ማይታዘዛቸው ይኖራል። ሴት ረሒማ ናት፣ አዛኝ ናት ከወንድ ይልቅ። ለራሷ ብቻ ሳይሆን ለሁሉም ነው የምትጨነቅ። ውጪ የሆነ ነገር ሲያስደነግጠን ሲያስፈራን ቤት እንገባ ነበር። አሁን ግን ቤት መቀመጥም እየከበደ ነው። ዱንያ በቃኝ ያለች ነው። ዱንያ በቃኝ ያለች ነው። በሰራነው ወንጀል ምክንያት ሰፊዋ ምድር እየጠበበች ነው። ሰው ቤት ውስጥ ሆኖ ከፈራ የት ነው ሰላም ያገኘው? ሰው ሰላም የሚሰማው ቤት ውስጥ ሲሆን፣ ደጁን ዘግቶ ቆልፎ ሰላም የሚሰማው ቤት ውስጥ ልጆቹን ሰብስቦ ከትዳር አጋሩ ጋር ሆኖ በር ዘግቶ መብራት አብርቶ ሲኖር ሰላም ይሰማዋል። ይሄን ነው አላህ ተባረከ ወተዓላ ሱረቱል አዕራፍ ላይ ሲያስጠነቅቀን የነበረው። ሌሊት ላይ በተኛችሁበት የአላህ ቁጣና ቅጣት እንደማይመጣባችሁ በምን እርግጠኛ ሆናችሁ? አዱሓ ላይ ረፋድ ላይ አርፋችሁ እየተዝናናችሁ እየተጫወታችሁ ሳለ የአላህ በላ የአላህ ቁጣና ቅጣት እንደማይመጣባችሁ በምን ተማመናችሁ ብሎ አላህ ጠይቆን ነበር። በኢንካር መልኩ አትተማመኑ አይገባም። ማታ በተኛችሁበት አላህ ሊያጠፋችሁ ይችላል። ረፋድ ላይ እረፍት ላይ እየተዝናናችሁ ባለበት አላህ ሊያጠፋችሁ ይችላል። እየተራመዳችሁ ቃሩንን ምድር እንደዋጠችው ምድር ተሰንጥቃ ልትውጣችሁ ትችላለች። የትም ብትሆኑ ከሰማይ ቋጥኝ ወርዶ ሊዘንብባችሁ ሊያጠፋችሁ ይችላል። ሁሌም አላህን ፍሩ። أفأمنوا مكر الله فلا يأمن مكر الله إلا القوم الخاسرون። የአላህን ቅጣት እንዴት ተማመኑ? ይተማመናሉ እንዴ? አይተማመኑ። አላህ መቼ ያስቆጡትን ሰዎች በየትኛውም ሰዓት ሊቀጣ ይችላል፣ ሊበቀል ይችላል። አላህ አይቀጣኝም ብሎ የሚተማመን ከሳሪ የሆነ ሰው ነው ይላል አላህ ተባረከ። ምንድነው መደረግ ያለበት በእንደዚህ አይነቱ አጋጣሚ? አንዱም የዛሬ ሙሐደራችን ፕሮግራማችን አንዱ ክፍል ይሄ ነው። የመሬት መንቀጥቀጥ ምን እንደሆነ አየነው፣ በተደጋጋሚ ሰማነው ከሰው። እስከ ዛሬ ዜና ነበር ወይም ማየት ወይም ማድመጥ ወይም ማንበብ ነበር። አሁን ግን ሰሞኑን እኛው አካባቢ ድረስ ብዙ ቦታዎች ላይ እየሰማን እያየን እየደረሰብን ነው። መቼ ሌሊት ነው፣ 9 ሰዓት አካባቢ ላይ አልጋ እስከ መገልበጥ ድረስ ነው የደረሰው። ብዙ ጊዜ የቆመ ሰው፣ መሬት ላይ የተቀመጠ ሰው ብዙ ላያስተውል ይችላል። ወንበር ላይ፣ አልጋ ላይ፣ መሰል ነገሮች ላይ ያለ ሰው ይህም ማስተዋል ይችላል። ባይገጥመን እንኳ በአይን ማየት በአካል የማስተዋል ያክል ዜናዎች ተደጋግመው እየተነገሩ ነው። ፎቆች እየፈረሱ ነው፣ እየተሰነጣጠቁ ነው። ሰዎች ቤታቸውን ትተው የወጡ ነው። በተለይ ዋና የመሬት መንቀጥቀጡ ያለበት አካባቢ፣ አፋር አካባቢ፣ ሌሎችም ቦታዎች። አፋር አካባቢ ላይ የተፈጠረው የመሬት መንቀጥቀጥ መሀል ሀገር ያሉ ሰዎችን ካንቀጠቀጠ ካስደነገጠ እዛው ቅርብ ያሉ ሰዎች እንዴት ነው የሚሆኑት? ነገ ወደኛ ቢመጣ እንዴት ነው የምንሆነው? ውስን የተወሰነ የመሬት ክፍልን ያንቀጠቀጠው የመሬት መንቀጥቀጥ እንደዚህ ካደረገን ቅያማ ስትቆም የሚንቀጠቀጠው የመሬት መንቀጥቀጥ እንዴት ነው ያደርገን ነው? ይሄ ነው ጥያቄ። ትምህርቱ ይሄ ነው። ኢዛ ዙልዚለት አልአርዱ ዚልዛለሃ፣ ከባዱ መንቀጥቀጥ ገና የቅያም ቀን ነው የሚመጣው። እየቀረበ ሲሄድ ቅያማው ተከታታይ መንቀጥቀጥ ይመጣል። እያደገ ይሄዳል፣ እየሰፋ ይሄዳል፣ ሁሉን ያዳርሳል። ምድር በሕይወቷ አይታው የማታውቀው መንቀጥቀጥ ግን መቼ ነው? ቅያማ ሲቆም። ዚልዛልሃ የተባለው ለዚህ ነው። ዚልዛልሃ ከቢር፣ ትልቁ መንቀጥቀጧ ቅያማ ሲቆም። ታዲያ ለቅያማ እንድንዘጋጅ ይኸው ነካ እያደረግን ማንቂያ ደወል እየተደወለልን ልንነቃ ይገባል። ምንድን ነው ማድረግ ያለብን? በእንዲህ አይነቱ አጋጣሚ ላይ መደረግ ያለባቸው ነገሮች ለሁለት ይከፈላሉ። ሸርዒና ቀደሪ ተብሎ። እንደ ሸሪዓ ልናደርጋቸው ልንላቸው የሚገቡ ነገሮች አሉ። እንደ ቀደር ደግሞ ሊጠቅሙ ይችላሉ ተብሎ የጥንቃቄ እርምጃዎች የሚወሰዱ አሉ። ከሸሪዓ መደረግ መባል ካለበት አንዱ ዱዓ ማድረግ ነው። የመሬት መንቀጥቀጥ ችግር ሲከሰት ይሄን ዱዓ በሉ ተብሎ የተነገረ ራሱን የቻለ ዚክር ባይኖረው፣ ዱዓ ባይኖረውም፣ ነገር ግን ማንኛውም የተፈጥሮ ማስጠንቀቂያዎች፣ ተፈጥሯዊ ክስተቶች፣ አደጋዎች፣ ችግሮች ሲከሰቱ ተክቢር ማብዛት፣ ዚክር ማብዛት፣ ዱዓ ማብዛት በጥቅሉ ይወደዳል። የፀሐይ ግርዶሽን ባዩ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ያደረጓቸው ዚክሮች፣ ዱዓዎች ለዚህም ጭምር ይጠቅማሉ እንዳጠቃላይ። ስለዚህ ዚክር፣ ተክቢር፣ ኢስቲግፋር ማብዛት ይጠበቅብናል። ይህ እንዳለ ሆኖ ደግሞ ዘውትር ነቢዩ ዓለይሂ ሰላቱ ወሰላም ያደርጓቸው የነበሩ ዱዓዎች አሉ፣ ለዚህም ጭምር የሚጠቅሙ። አልኢማም አሕመድ፣ አቡ ዳውድ፣ ነሳኢ፣ ሌሎችም ዘግበውት አልባኒ ሰሒህ ባሉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም اللهم إني أعوذ بك من الهدم وأعوذ بك من التردي وأعوذ بك من الغرق والحرق والهرم وأعوذ بك أن يتخبطني الشيطان عند الموت وأعوذ بك أن أموت في سبيلك مدبرا وأعوذ بك أن أموت لديغا እያሉ ዱዓ ያደርጉ ነበር። ጌታዬ ሆይ በቤት መፍረስ ከመሞት ወይም ከቤት መፍረስ አደጋ ወይም ደግሞ ከከፍታ ተንከባሎ ወድቆ ከመሞት አደጋ፣ በጎርፍ በሳት አደጋ ከመሞት ከመጠቃት በአንተ እጠበቃለሁ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሚነል ሀድም የሚለው ተረዲ የሚለው የመሬት መንቀጥቀጥን በተወሰነ መልኩ ያካትታል፣ ይመለከታል። ላይ ላይ ቤት ተደርምሶብኝ የመፍረስ አደጋ ሰለባ ከመሆን በአንተ እጠበቃለሁ ማለት ነው። ስለዚህ ይሄ ዱዓ እንዳጠቃላይ ሊጠቅም ይችላል። በቀን ውስጥ ይሄን ዱዓ መደጋገም ይጠቅማል። ወከዛሊክ ከአብዱላህ ብን ዑመር እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ዱዓዎችን ሁሌ ጠዋትና ማታ ላይ ነቢዩ ያደርጓቸው ነበር። የትኛውን ዱዓ? اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي، اللهم استر عوراتي وآمن روعاتي واحفظني من بين يدي ومن خلفي وعن يميني وعن شمالي ومن فوقي وأعوذ بعظمتك أن أغتال من تحتي። ይሄ አልኢማሙ አቡ ዳውድ፣ ነሳኢ፣ ኢብኑ ማጃህ ዘግበውት አልባኒ ሶሒህ ያሉት ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ሁሌ ዘውትር ጠዋትና ማታ ላይ ከሚያደርጉት ዚክር፣ ውዳሴ፣ ዱዓ አንዱ ጌታዬ ሆይ ደህንነትን፣ ሰላምን፣ ዓፊያን ጠይቀሃለሁ በዱንያም በአኼራም በዲኔም በዱንያም ጉዳይ ጌታዬ ሆይ እኔን፣ ራሴ፣ ሕይወቴ፣ ንብረቴ፣ ቤተሰቦቼ፣ ልጆቼ፣ የትዳር አጋሬ አንተ ጠብቅልኝ። ለእኔም ለቤተሰቦቼ ዓፊያ ጠይቀሃለሁ። ለራሴም ለሕይወቴም ለንብረቴም ለቤተሰቤም ደህንነትን እጠይቅሃለሁ። ጌታዬ ሆይ አውራዬን ገመናዬን ሰትርልኝ፣ የሚያስፈራኝን የሚያስደነግጠኝን ነገር አንተ ተከላከልልኝ። ጌታዬ ሆይ ከፊትም ከኋላም ከግራም ከቀኝም ከላይም አንተ ጠብቀኝ። ዋና የሐዲሱ የዱዓው ክፍልም እዚህ ጋር ነው። ወአዑዙ ቢዐዘመቲከ በትልቅነትህ በአንተ እጠበቃለሁኝ፣ አን ኡግታለ ሚን ተሕቲ ከስሬ ተወርሬ ከመሞት አለ። ይሄን ወኪዕ ረሒመሁላህ ተዓላ አቡ ዳውድ እንዳሉት የመሬት መንቀጥቀጥ ብለው ፈስረውታል። ወኪዕ የነ ኢማሙ ሻፊዒ ሼክ ናቸው። በትልቅነትህ እጠበቃለሁኝ ከስር በሚመጣ አደጋ ከመሞት አሉ። ከስር የሚመጣ አደጋ የተባለው የመሬት መንቀጥቀጥ ነው። እንደው ለዚህ ልዩ ተወሱልም አደረጉ ነቢዩ ሰላቱ ወሰላም ምን ብለው? ወአዑዙ ቢዐዘመቲከ በአንተ ዐዘማ በአንተ ትልቅነት እጠበቃለሁ። የአላህ ትልቅነትን አምኖ መቀበል በትልቁ አላህ መጠበቅ ነው። ከመሬት መንቀጥቀጥ አይነት ትልልቅ ማይታሰቡ አቅጣጫው ማይታወቅ ድምፁ ማይሰማ ሲመጣ ሲከሰት ብቻ የሚታወቅ ትልቅ አደጋን ሊከላከልልን የሚችለው ዐዚሙ አላህ ነው፣ ትልቁ አላህ ነው። ስለዚህ ተወሱል አደረጉ። በታላቅነትህ በአንተ እጠበቃለሁኝ ከምን? ከግሬ ስር ከሚመጣ አደጋ፣ ከግር ስር ከመሬት ስር ለሚመጣ አደጋ ሰለባ ከመሆን አለ። ስለዚህ እነዚህን አዝካሮችን ከዚክር ኪታቦች ወስዶ አዋቂዎችን እስቲ ጻፉልኝ፣ እስቲ message አድርጉልኝ ብሎ ጠይቆ እነዚህ ዚክሮችን በቀኝና በግራ እጅ አጥብቆ ይዞ ሸምድዶ ሐፍዞ እስኪ ሐፍዞ ድረስም ወረቀት ላይ ስልክ ላይ መሰል ነገር ላይ ይዞ እነዚህ ዚክሮችን ማብዛት ይገባል። ኢንሻአላህ ለሰዎች የሚደርሱ social media ዎች ላይ ዋትሳፕ፣ ቴሌግራም ግሩፖች ላይ ጽፈን እንለቅላቸዋለን። እነዚህ ላልደረሰው ማድረስ መሐፈዝ። በዚህ መልኩ እንኳ ይሄን ዱዓ ሁሉ ማለት ባይቻል ባጭሩ ሐሳቡን መረዳት ነው። ጌታዬ ሆይ በአንተ በራስህ በትልቅነትህ እጠበቃለሁኝ ከስር ከሚመጣ ከመሬት ከሚመጣ አደጋ ከግራም ከቀኝም ከፊትም ከኋላ ከላይም ከታችም አንተ ጠብቀኝ። በተለይ ደግሞ በትልቅነት ቢሆንብህ ከታች ከሚመጣ አደጋ ጠብቀኝ ማለት ተኽሲስ የተደረገውን እዚህ وأعوذ بعظمتك أن أغتال من تحتي። إذن የሚባሉ እነዚህ ናቸው። እንደ አጠቃላይ እስትግፋር ማብዛት፣ ተክቢር ማብዛት፣ ታህሊል ላኢላሃ ኢለላህ ማለት ማብዛት፣ አጠቃላይ የሆነ የደህንነት ዱዓዎችን ማብዛት፣ የጠዋትና ማታ ዚክሮችን ማለት፣ አያተል ኩርሲን መቅራት፣ ሱረቱል ፈለቅ ሱረቱል ናስን መቅራት፣ ለልጆች ማቅራት፣ ለትዳር አጋር ማቅራት፣ ሲቀሩ ራስ ዚክሩን ሲሉ ይጠብቃሉ የሚባሉ ሱረቱል ፈለቅ ሱረቱል ናስን ሲቀሩ ለራሴም ለቤተሰቦቼ ብሎ ለይቶ መቅራት ይቻላል።
أسألك العفو والعافية في ديني ودنياي وأهلي ومالي። እንደዚህ አይነት የመሬት መንቀጥቀጥ የራስ ህይወት ላይ አይደለም ብቻ ስጋቱ የሚገደበው፣ ለህይወት ያሰጋል፣ ለንብረትም ያሰጋል፣ ለቤተሰብም ያሰጋል። ይሄ ዱዓ የአብዱላህ ብን ዑመር ዱዓ ጠዋትና ማታ ነቢዩ ይሉት የነበረው ዱዓ ለራስም ለቤተሰብም ለህይወትም ለንብረትም ጭምር። أسألك العافية في ديني ودنياي وأهلي ومالي። ዓፊያን፣ ደህንነትን፣ ሰላምን እጠይቅሃለሁ ለእኔ ለራሴ፣ ለቤተሰቤ፣ ለንብረቴ ተብሏል። وكذلك መደረግ ካለባቸው ነገሮች አንዱ ተውበት ማብዛት፣ ተውበት ማድረግ። የተለያዩ ወንጀሎች የሚሰሩ ሰዎች ከዛ ወንጀላቸው መታቀብ፣ ራሳቸውም እንዲድኑ በእነሱ ወንጀል አላህ ተቆጥቶ ሌሎችንም ጭምር እንዳያጠፋ ያንዳንዱ የሚያውቀው የደበቀው ወንጀል ያለው ሰው ከወንጀሉ መታቀብ፣ ኢስቲግፋር ማብዛት፣ ሰደቃ ማብዛት፣ የተሰበሩ ሰዎችን መጠገን፣ ቀና ማድረግ፣ የተከፉትን ማስደሰት፣ ችግር ሁሌ ያሸማቀቃቸውን ያስለቀሳቸውን ፈገግ ማስደረግ። ምድር ላይ እኛ ስንተዛዘን ስንረዳዳ፣ ምድር ያሉትን ስናስደስት አላህ በእኛ ይደሰታል፣ በላውን ይመልስልናል። ስለዚህ ሱናውን በጠበቀ መልኩ ሁሉም እንዳቅሙ ሰደቃ መስጠት፣ የተራበን ማብላት፣ የተቸገረን መርዳት፣ የቤት ኪራይ መክፈል አቅቷቸው ተከራያቸው አከራያቸው ውጡ ብሏቸው በሰቀቀን የሚኖሩ ሰዎች፣ ውጪ ወጥተው ሸራ ወጥረው የሚኖሩ ሰዎች አሉ። ያላቸውን እየሸጡ የቤት ኪራይ የሚከፍሉ ሰዎች አሉ። የቲም ይዞ በሽተኛ ይዞ ታውቃለህ፣ በግራ ቀኝ እንደዚህ አይነት ብዙ ሰዎች አሉ። ጌታዬ ሆይ ታረቀን፣ ይቅርታ አድርግልን፣ እንደው እኔ የምችለውን አድርጌያለሁ፣ የአንድ የቲሞችን የዓመት ቤት ኪራይ ሸፍኛለሁ፣ የአንድ የአካል ጉዳተኛን የወር የ6 ወር አስቤዛ አሟልቻለሁ፣ የቤት ኪራይ ከፍያለሁ፣ በምችለው ያክል ምድርን አስተካክያለሁ። ሁሉም በያለበት ቤቱን፣ ጎረቤቱን፣ መንደሩን ካስተካከለ እንደ ሀገር አጠቃላይ እንደ ዓለም ያለውን ችግር አስተካክለን ጠቅላላውን ሙሉን ችግር መቅረፍ ባንችል ችግሩ ሲመጣ ከቤትህ ከመንደርህ በኸይር ነገር ካጠርከው ሰፈርህ አደጋው ሊቀንስ ይችላል። ይህን ሁሉም በየመስጂዱ በየመንደሩ በተለያዩ አጋጣሚዎች ሰዎች ሲሰባሰቡ ሊመካከርበት፣ እስቲ ከሰፈራችን ከመንደራችን ከቤታችን አላህ በላውን እንዲይዝልን በግላችን እንኳ ቢሆን ተውበት እናድርግ፣ አላህን እንፍራ። የተጣሉ እናስታርቅ፣ የተራራቁ እናቀራርቅ። በመሃላችን ያሉ እኛ ጠግበን ምግብ እየጣልን ተርበው እያለቀሱ የሚያድሩ ሆዳቸው በረሃብ የሚጮህ፣ ያንተ በጥጋብ ይጮሃል፣ የእነሱ በረሃብ የሚጮህ የሚበላቸው ሆዳቸው መልሶ ሰዎች አሉና እነሱን እናብላ። ዕዳ ኖሮባቸው ከሰው ወጥተው መገናኘት ያፈሩ አሉ። እነሱን እስኪ ዕዳቸውን እንክፈል፣ የቻልነውን ያክል ኸይር እንስራ። እኛ ኸይር ስንሰራ የአላህ ረሕመት ይወርዳል፣ ሸር ስናበዛ የአላህ በላ ይወርዳልና በግላችን ተውበት ማድረግ፣ ተውበት እንድናደርግ መመካከር፣ ወንጀል የሚሰሩ ሰዎችን አላህን ፍራ፣ አላህን እንፍራ፣ ይህን ወንጀል እናቁም ማለት፣ ሰደቃ መስጠት ሱናውን በጠበቀ መልኩ አርዶ ማብላት ሊሆን ይችላል። ጥሬ ገንዘብ መስጠት ሊሆን ይችላል። ቤት ካለው ቤት ካፈራው ቀንሶ መስጠት ሊሆን ይችላል። የቤት ኪራይ መሸፈን ሊሆን ይችላል። የታመመን ማሳከም፣ መድኃኒት መግዛት ሊሆን ይችላል። ኸይር ስሩ፣ ኸይር አብዙ፣ لعلكم تفلحون ተብለናል። ኸይር ባበዛን ቁጥር ፈላህ እናገኛለን፣ እንድናለን። وكذلك ጥላቻን፣ ቁርሾን፣ ቂምን ማስወገድም ይረዳል። የእኛ መጣላት፣ ክፉ መሆን ምድርን እንድጠፋ ያደርጋታል። وكذلك ሶላተል ፈጅርን በጀማዓ መስገድም አንዱ መጠበቂያ ነው። እነዚህ እንደ ሸሪዓ መባል መደረግ ያለባቸው ነገሮች ሲሆኑ እንደ ቀደር ደግሞ ይጠቅማሉ ተብሎ በባለሙያዎች የሚነገሩ ነገሮች አሉ። ሁለቱንም ጎን ለጎን ማስኬድ አለ። በሸሪዓው የአደጋውን የችግሩን መነሻ አውቆ ወንጀል ነው የአላህ ቁጣ ነው ብለናል። ከሰበቡ መራቅ፣ ዳግም እንዳይከሰት እየተከሰተ ያለውም እንዲቆም የዚህ አይነት ችግር መነሻ የሆነውን ወንጀል ሁላችንም ልንተው ከአላህ ልንታረቅ ተውበት ልናደርግ ይገባናል፣ ዱዓ ልናደርግ ይገባናል አለ። ሌሎችም ዚክሩ፣ ሰደቃው፣ መልካም ነገር ማድረጉ إلى غير ذلك እንዳለ ሆኖ ደግሞ ከሸሪዓው ጎን ለጎን የቀደር ይጠቅማሉ በአላህ ፈቃድ ተብሎ የሚደረጉ ጥንቃቄዎች አሉ፣ በባለሙያዎች የሚነገሩ። ሸሪዓ ሁሉንም ሊያስተምረን የመጣው እንደው የቁርአን የሐዲሱን ብቻ ሳይሆን ሰዎች በተለምዶ የሚያውቋቸው በተጨባጭ ህይወት ላይ ያስፈልጋሉ፣ ይጠቅማሉ የሚባሉ ነገሮችን የግድ የቁርአን አንቀጽ ጠቅሶ ሳይሆን ሰዎች የሚያውቋቸው ነገሮችን ማስታወስ፣ ማገናዘብ፣ ማስተዋል ሸሪዓን ጭምር እንዳጠቃላይ አደራ የሚለን ነገር ነው። የዱንያ ደህንነታችን ጤንነታችን ሲጠበቅ ነው ለዲናችንም በተስተካከለ መልኩ ጊዜ ሰጥተን ዒባዳ ልናደርግ ምንችለው። ስለዚህ የቀደሩንም ጃንብ የሸሪዓውን እንደጠበቅነው ሁሉ በቀደር በኩልም በአላህ ፈቃድ ይጠቅማሉ የሚባሉ ነገሮችን ማድረግ ያስፈልጋል። ከዚህም አንዱ የመሬት መንቀጥቀጥ በሚከሰትበት ጊዜ አለመደናገጥ፣ አለመደናበር፣ ራስን ማረጋጋት ያስፈልጋል። ይጠብቃሉ የሚባሉ እንደ አልጋ፣ እንደ ጠረጴዛ ያሉ ነገሮች ውስጥ መሆን ለጭንቅላት ለዋና ስስ የሰውነት አካላት መከላከል እንደሚገባ፣ ከዛልክ corner ላይ፣ ማዕዘኖች ላይ፣ ጥግ ጥግ ላይ መሆን እንደሚገባ፣ ከበሮች፣ ከመስታወቶች፣ ከመስኮቶች አካባቢ መራቅ እንደሚገባ፣ መብራቶችን፣ ኤሌክትሪኮችን ማጥፋት እንደሚገባ ይነገራል። እነዚህና ሌሎችም በባለሙያዎች የበለጠ ይተነተኑ ሰበቦችን ማድረስ አስፈላጊ ነው። ልጆችን መሰብሰብ፣ ካረጁ ህንፃዎች፣ ሊፈርሱ ይችላሉ ከሚባሉ፣ ሊደረመሱ ይችላሉ ከሚባሉ ነገሮች ራቅ ማለት አስባቦች ናቸው። ትልቁ ነገር፣ ዋናው ነገር ይሄ ነገር የመጣው ከአላህ ዘንድ ነው። የመምጣቱ ሰበብ እኛ ነን ብለን ልናምን፣ ጌታችን ሆይ እኛ ተመልሰናል፣ ተጸጽተናል፣ ገብቶናል፣ ደርሶናል መልእክቱ፣ ማረን እባክህ፣ ይቅር በለን፣ ታረቀን ልንል ወደ አላህ ተባረከ ወተዓላ ልንመለስ ይገባናል። ሁላችንም አላህ ወደ እሱ ይመልሰን፣ ትክክለኛ ተውበትን ይወፍቀን፣ ባጠፋነው ጥፋት ምክንያት አይቅጣን፣ ይማረን፣ ምህረቱ ሰፊ ነው። اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في ديننا ودنيانا وأهلنا وأموالنا. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك أن نغتال من تحتنا. ربنا لا تؤاخذنا بما فعل السفهاء منا. ربنا لا تؤاخذنا بما فعل السفهاء منا. ربنا لا تؤاخذنا بما فعل السفهاء منا. ربنا إننا ظلمنا أنفسنا. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم تب علينا، اللهم تب علينا، اللهم تب علينا، اللهم تب علينا. يا تواب تب علينا، يا تواب تب علينا، يا غفور اغفر لنا، يا رحمن ارحمنا، يا عفو اعف عنا برحمتك يا أرحم الراحمين. ربنا اغفر لنا ولوالدينا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين برحمتك يا أرحم الراحمين. آمين. والحمد لله رب العالمين، وبالله التوفيق. والسلام عليكم.